በአገር ጉዳይ አንዱ ባለቤት ሌላው ባይተዋር መሆኑ ይብቃ። ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ ይህ የሪፖርተር ርዕሰ አንቀጽ ነው። በአገር ጉዳይ አንዱ ባለቤት ሌላው ባይተዋር መሆኑ ይብቃ በሚል ርዕስ የተላለፈውን የሪፖርተር ጋዜጣ ርዕሰ አንቀጽ እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። በአገር ጉዳይ አንዱ ባለቤት ሌላው ባይተዋር መሆኑ ይብቃ። ኢትዮጵያ የታፈረችና የተከበረች አፍሪካዊት ሀገር ናት። ለመላው የዓለም ጥቁር ሕዝቦችና ለአፍሪካውያን ነጻነትም ተምሳሌት ናት። የጥንቶቹ ኢትዮጵያውያን አገራቸውን የሚያኮራ ተግባር ፈጽመው ያለፉት ከሀገራቸው በፊት የሚቀድም አንዳችም አጀንዳ እንደማይኖር በደማቸውና በአጥንታቸው በከፈሉት መስዋዕትነት ነው። የተለያዩ ገዢዎች ቢፈራረቁም ኢትዮጵያ በተስፋፊዎችና በኮሎኒያሊስቶች የተደረጉባት ወረራዎች የከሸፉት በሀገራቸው ከመጡባቸው ለማንም የማይመለሱ ጀግኖች በየዘመኑ ከፊት ረድፍ ሆነው በአርበኝነት ስሜት በመዋደቃቸው ነው። ለዚህም ታላቁን የአድዋ ጦርነት ድል ማንሳት በቂ ይሆናል። የዚህ ዘመን ትውልድም የተለያዩ ፍላጎቶችና ምልከታዎች ቢኖሩትም ሁሉንም ነገር በአገሩ ሰማይ ስር በእኩልነትና በመተሳሰብ ስሜት መልክ ለማስያዝ መተባበር ይጠበቅበታል። ከፓርቲ ፖለቲካ ዓላማ ወይም ከቡድን ፍላጎት በፊት ሀገር መቅደም አለባት። አሁን በዓለምም ሆነ በአፍሪካ ቀንድ ከሚስተዋሉ ነባራዊ ሁኔታዎች በመነሳት ኢትዮጵያ የበለጠ ጠንክራና ጎምርታ እንድትወጣ ይህ ትውልድ ኃላፊነት አለበት። ለዚህ ደግሞ በሀገሩ ጉዳይ ተቀምጦ በእኩልነትና በሰጥቶ መቀበል መርህ መነጋገር ይኖርበታል። በኢትዮጵያ ጉዳይ አንዱ ባለቤት እየሆነ ሌላው ባይተዋር መሆን የለበትም። በኢትዮጵያ ዙሪያ ባሉ ጎረቤት ሀገሮች እየተካሄዱ ያሉ ጉዳዮችን በጥንቃቄ ለማየትና ዝግጁ ለመሆን በውስጥ ብሔራዊ ጉዳዮች ላይ ያለን የጋራ ግንዛቤና መግባባት ይወስነዋል። ሱዳን በህዝባዊ ተቃውሞ ቁም ስቅሏን እያየች ቢሆንም ወታደራዊ አስተዳደር የኢትዮጵያን ድንበር ወሮ ከመያዝ በተጨማሪ በታላቁ የኢትዮጵያ ህዳሴ ግድብ አካታች ሙግት የግብጽ ተቀጥላ ሆኖ የሚፈጽመው አሻጥር ይታወቃል። ደቡብ ሱዳን አሁንም ውስጣዊ የፖለቲካ ችግሯን በአግባቡ ለመፍታት ባለመቻሏ ምክንያት በፍልሰትና በተለያዩ ሰበቦች ከምትፈጥረው ጫና ባሻገር ይህ ነው የሚባል ተስፋ የሚጣልባት አይደለችም። የተረጋጋችው ኬንያ እያካሄደችው ያለችው ፕሬዝዳንታዊ ምርጫ በሰላም ይጠናቀቅ ይሆን ወይስ እንደተለመደው ደም መፋሰስ ያስከትል ይሆን የሚል ስጋት ታቅፋ የአንጻራዊ ሰላሟ ጉዳይ ያሳስባል። ሶማሊያ አዲሱን ፕሬዝዳንት በምርጫ ካገኘች ወዲህ የሚስተዋልባት ሁኔታ ደስ አይልም። በአካባቢው ሀገሮች ጉብኝት ያደረጉት ፕሬዝዳንቷ ኢትዮጵያ ድርሽ አለማለታቸውና ከግብጽ ጋር መሞዳሞዳቸው ብቻ ሳይሆን ሰሞኑን ካቢኔያቸውን ሲያዋቅሩ ቀንደኛውን የአልሸባብ አሸባሪ ቡድን አመራር የነበረውን ሙክታር ሮቦን ሚኒስትር አድርገው መሾማቸው በዋዛ የሚታይ አይደለም። ኢትዮጵያውያን ነቃ እንበል። ምንም እንኳ ከጅቡቲና ከኤርትራ ጋር ያለው ግንኙነት ለጊዜው ደህና ቢመስልም በሶማሊያ እየተከናወኑ ያሉ ያልተጠበቁ እንቅስቃሴዎች ትልቅ ትኩረት የሚሹ ናቸው። አልሸባብ በቅርቡ ከአንዴም ሁለቴ ወደ ኢትዮጵያ ድንበር ዘልቆ ለመግባት ጥቃት ለመክፈት ሞክሮ መመታቱ አዲሱ የሶማሊያ ፕሬዝዳንት ከኢትዮጵያ ጋርም ሆነ በአፍሪካ ቀንድ የሚከተሉት ፖሊሲ በውል አለመታወቁ፣ እሳቸው ስልጣን በያዙ በአጭር ጊዜ ውስጥ አልሸባብ ኢትዮጵያን ለማጥቃት መነሳቱ፣ በአንድ ወቅት በሞቃዲሾ ዩኒቨርሲቲ በመራው የሽብር ጥቃት 3 ሚኒስትሮችንና 19 ተመራቂዎችን ያስገደለና ብዙዎችን ለአካል ጉዳት የዳረገ አሸባሪ ለሃይማኖትና ለጸረ ሽብር ጉዳዮች ሚኒስተርነት መሾማቸውና ሌሎች ድርጊቶቻቸው ጥያቄ የሚያስነሱ ናቸው። ሰላም ውሎ ማደር የሚቻለው ጎረቤት ሰላም ሲሆን እንደመሆኑ መጠን ኢትዮጵያውያንም ጎረቤት አገሮች ውስጣቸው ሲታወክ ወይም የሴራ መጎንጎኛ ሲሆኑ ነቃ ብሎ በአንድነት የመከታተል ኃላፊነት አለባቸው። ለዚህ ደግሞ ከመንግስት ጀምሮ እያንዳንዱ ዜጋ ድረስ ለመግባባት የሚረዱ ጉዳዮች ላይ ማተኮር ተገቢ ነው። ለውስጣዊ ችግሮች መፍትሄ በጋራ በመፈለግ የሀገርን ጥቅም ማስከበር ይገባል። ኢትዮጵያውያን ሰላም፣ ነጻነትና ፍትህ አግኝተው መኖር የሚችሉትና ሀገራቸውን ከማናቸውም አይነት ጥቃቶች በጋራ መጠበቅ የሚችሉት በብሔራዊ ጉዳዮቻቸው ላይ ለመነጋገር ሲችሉ ነው። ኢትዮጵያ ውስጥ ለዘመናት ካስቸገሩ ጉዳዮች መካከል ዋነኛው ልዩነትን ይዞ በሰለጠነ መንገድ ለመነጋገር አለመቻል ነው። ስልጣን በአጋጣሚ እጁ የገባ ኃይል ሌሎችን በጠላትነት እየፈረጀ ሲያስር፣ ሲያሰቃይ፣ ሲያሳድድና ሲገድል በኖረባት ኢትዮጵያ በሀገር ጉዳይ መመካከር አልተቻለም። ህገ መንግስትን የሚያህል ትልቅ አገራዊ ዋስትና ላይ መግባባት ላለመኖሩ ምክንያት በጋራ መምከርና የሚበጀውን መወሰን ባለመቻሉ ነው። በኢትዮጵያ ምድር የሕግ የበላይነት እንዲሰፍንና በሁሉም ሀገራዊ ሀብቶችና ጸጋዎች ላይ ፍትሐዊ ተጠቃሚነት እንዲኖር ማድረግ የሚቻለው በእኩልነት መመካከርና መወሰን ሲቻል ብቻ ነው። ጠንካራ ተቋማት የሚፈጠሩትና ብቃትና ሙያ ባላቸው ሰዎች የሚመሩት ሕጋዊ ዋስትና ያለው ስርዓት መፍጠር የሚያስችል ምክክር በማድረግ በሚደረስ የጋራ ውሳኔ ነው። አንዱ ሰጪ ሌላው ተቀባይ የሚሆንበት ኢፍትሐዊ ግንኙነት ተወግዶ በኢትዮጵያ እጣ ፈንታ ላይ በጋራ ለመወሰን ቁጭ ብሎ መነጋገር ወሳኝ እንደሆነ ይታወቅ። በአሁኑ የኢትዮጵያ ተጨባጭ ሁኔታ አልገጣጠም ያሉ ነገሮች የበዙ ይመስላሉ። ከ120 ሚሊዮን በላይ እንደሚገመት ከሚነገርለት ሕዝባችን ውስጥ 70% ኃይሉ ታዳጊና ወጣት ነው። ይህንን የሚያህል አምራች ኃይል የበርካታ ወንዞች፣ ሐይቆች፣ ባህሮችና የከርሰ ምድር ውሃ፣ በርካታ ሚሊዮን ሄክታሮች ለምና ጠፍ መሬት እያለ የምግብ ነገር ይጨንቃል። ዳቦ፣ አሳ፣ እንቁላል፣ ስጋ፣ ዶሮ፣ ወተት፣ ቅቤ፣ አይብና የመሳሰሉት የምግብ አይነቶችን ማግኘት የኤቨረስት ተራራን የመውጣት ያህል ከባድ ነው። ለኑሮ ተስማሚ የሆኑ መኖሪያ ቤቶችም የሉም ማለት ይቻላል። የዜጎች ደሞዝ ወይም ገቢ በፍጹም ሊጨምር ባለመቻሉ ድህነት በአስከፊ ሁኔታ ተንሰራፍቷል። እንኳንስ ከበሽታ ለመፈወስ ሕክምና ማግኘት ቀርቶ በህልፈት ጊዜም ለመቃብር ቦታ የሚከፈለው ገንዘብ አለመኖር ያሳስባል። በሌላ በኩል ግን ኢትዮጵያውያንን ከድህነት ለማውጣት የሚችል እውቀት፣ ልምድና ቴክኖሎጂ ሀገር ውስጥ ባሉም ሆነ በውጭ በሚገኙ ኢትዮጵያውያን ዘንድ እንዳለ ይታወቃል። ኢትዮጵያውያን በነጻነት በሀገራዊ ጉዳዮቻችን ላይ መነጋገር ብንችል ኖሮ ድህነት ላያችን ላይ ቤቱን ሰርቶ መጫወቻ አያደርገንም ነበር። ለምሳሌ የኢትዮጵያን ኢኮኖሚያዊ እድገት በተመለከተ የተለያዩ ተቃርኖዎች ይሰማሉ። ለዓመታት መንግስት የኢኮኖሚው እድገት በድርብ አሃዝ እያደገ እንደነበር ሲናገር፣ ህዝቡ ደግሞ የኑሮ ውድነቱ መንግስት ከሚናገረው በላይ በእጥፍ ቁልቁል መቀመቅ እየከተተው እንደነበር በግልጽ ይናገር ነበር። መንግስት የዋጋ ንረቱን በነጠላ አሃዝ አውርዶ በየወሩ መግለጫ ሲያወጣ የህዝቡ ኑሮ የሚናገረው ከመንግስት በተቃራኒ እንደነበር አይዘነጋም። እንዲህ አይነቱ እሰጥ አገባ ዛሬም እንደቀጠለ ነው። ነገር ግን ጠንካራ ተቋማትና ብርቱ ባለሙያዎች ባሉበት የኢኮኖሚውም፣ የፖለቲካውም፣ የማህበራዊውም፣ የዲፕሎማሲያዊውም፣ የወታደራዊውም፣ የህጋዊውም ሆነ የሌላው ነገር ሁሉ በነሲብ እየቀረበ ንትርክ አይፈጠርም ነበር። ብዙ ጊዜ በመንግስታዊ ተቋማት የሚቀርቡ መረጃዎችም ሆኑ ሪፖርቶች የጥራት ጉድለት የሚታይባቸው በግልጽነት፣ በተጠያቂነትና በኃላፊነት መርህ ስለማይመሩ ነው። በሀገር ጉዳይ ላይ ጥቂቶች እንዳሻቸው እየፈነጩ እድል የሚያገኙት ብዙሃኑ ከተሳታፊነት እንዲገለሉ ስለሚገፉ ወይም ራሳቸውን ስለሚያሸሹ ነው። ይህ ደግሞ የጠቀመው በህገ ወጥ መንገድ ስልጣን ለሚቆጣጠሩና ለዘረፋ ለሚሰማሩ ብቻ ነው። በኢትዮጵያ ጉዳይ አንዱ ባለቤት ሌላው ባይተዋር መሆኑ ይብቃ።